ማራኪ ቪዥን ዘኢትዮ።
አቅራቢ ይፋት መልቲ ሚዲያ።
ውዴ፣ እኛ ሴቶች ከወንዶች በተፈጥሮም በአስተሳሰብም እንበልጣለን። ደካማ ጎናችን እምነታችን ነው። ክፉ ሲያጋጥመን ይቀየራል ማለታችን የሆነው ይሁን የቀረው ይቅር፣ ያፈቀርሽውን ሳይሆን ያስፈቀረሽን ፈጣሪ እንዲህ ብለሽ ለምኚው። አምላኬ፣ ይህ ሰው የልቤን መሻት የሚያሟላልኝ ሰው እንደሆነ ልቤ ምስክር ናት። በሙሉ ልቤ እንጂ በሙሉ ዓይኔ አላየሁትም። ጽናት ክፍል 6 አስደምጠናችሁ ነበር። ጽናት ክፍል 7 ይቀጥላል። አብራችሁን ቆዩ። ጽናት ክፍል 7። እንዳፈቅር አፍቅሬም እንድሰጥ የሰጠኸኝ ልብ ለሱ ሰጥቼዋለሁና ይህን ሰው የኔ አርገው፣ ካላረከው ልቤን መክረህ መልሰው፣ ልቤ ፈጣሪውን ይሰማልና። ውዴ፣ ይህን ካልሽ በኋላ ልጁ ያንቺ ታማኝ አፍቃሪ ካልሆነ ፈጣሪ ጠራርጎ ከልብሽ አውጥቶ ያንቺን ዕጣ ፋንታ በልብሽ ያሰፍራል። የሰፈረውም ሰው በፍቅርሽ እኩል ፍቅር ሰጥቶሽ ያስደስትሻል። ጽናት አንብባ ስትጨርስ ሌላኛውን ገጽ ገለጥ አደረገችና ሌላኛው ገጽ ላይ ወንድ ሆይ አደራ ሴት ልጅህን አትጉዳ። ሴት ማለት በዓለም ላይ ትልቁን ስቃይ፣ ትልቁን መከራ፣ ምጥን ተቋቁማ በሕይወት እንድትኖር ያደረገችህ የመኖርህ ትርጉም ነች። ምጥ ሲይዛት የሰውነት ክፍሏ ያለምንም ማደንዘዣ ተፈልቅቆ እና ተላቆ በባሊ ሙሉ ደም ከሰውነቷ ፈሶ ተቀድቶ ሰውነቷ በላብ ተጠምቆ በሞትና በሕይወት መካከል ሆና የወለደችህ ነች። ትንሽ ነገር ሰውነትን ሲቆርጥህ ምን ያህል ህመም ነው የሚሰማህ? በጣም ትልቅ አይደል? እና እሷ ግን በምጥ ሰዓት ሰውነቷ ለሁለት ሲሰነጠቅ አንተን በሕይወት ተሰቃይታ ካኖረችህ ሆዷ ለማውጣት ለምጥረው ጥረትስ ስቃይስ? በሌላ መልኩ ያገባት ሚስትህ አንተን አባት ለማድረግ ተመሳሳይ ስቃይ ነው የምትሰቃየው። አዳሜ ሔዋንን አትጉዳ ይላል። ጽናት አለቀሰች። ስቅስቅ ብላ አለቀሰች። በጣም አለቀሰች። አይኖቿን ባናዝለው መቆየት አልቻሉም። እያነበበች ያለው ደብተርና ፊቷ በእንባ ራሱ። ደብተሩን ከድና አስቀመጠችው። ነገር ግን ያዘነ ልቧን ከድና አለማዘን አልቻለችም። በሕፃን አይምሮዋ ስንቱን አሰበችው። ሰው በኖረው እንጂ በኖረው ዕድሜ አስተሳሰብ አይለካም። ጽናት እር ያለች አይታት ለማታውቀው እናቷ አለቀሰች። ተደፍታ ማንባት ጀመረች። እያለቀሰች እያለች ሊባኖስ መጣች። ጽናት ግን ልብ አላለቻትም። ምክንያቱም ያኔ ለመጀመሪያ ጊዜ ስለ እናቷ አሟሟት ስትሰማ የሰማችው ቃላቶች በጆሮቿ እየተደጋገሙ ስለነበር ነው። አባትሽ ነው እናትሽን የገደላት፣ አባትሽ ነው እናትሽን የገደላት የጎረቤታቸው ድምፅ ነበር። ጽናቴ አባታችን እናታችን አንገቷ ላይ ቢላ ሰክቶ ነው የገደላት የእህቷ ድምፅ ነበር። ጽናት እራሷን አጥምቃ በእጆቿ ያዘቻቸው። ሊባኖስ ብትጠራትም ልትሰማት አልቻለችም። ጽናት በራሷ ዓለም ውስጥ ያለ ሰው ሆናለች። ልክ እንደ ስሟ ጽናተኛ ብትሆንም ይህ ግን መቋቋም እጅግ ከበዳት። ከተቀመጠችበት ተነስታ ቆመች። እጆቿ አሁንም ጭንቅላቷ ላይ ናቸው። ሊባኖስ ግራ ገባት። በደቂቃዎች ውስጥ ምን ሆና ነው ብላ ደነገጠች። ሊባኖስ በድንጋጤ ጽናት ሚጢጢዋ ደህና ነሽ? ምን ነው ችግር አለ? እህትሽ ደህና አይደለችም? ጽናት መልስ አልሰጠቻትም። መንገዳገድ ጀመረች። ሊባኖስ ደገፈቻት። ጽናት ከዛም በኋላ እራሷን ሳተች። ሊባኖስ እርዱኝ ብላ ጮኸች። የሊባኖስን ድምፅ የሰሙ ሁሉ ተሰበሰቡ። ጽናትን ወደ ሕክምና ክፍል ወሰዷት። ሊባኖስ ደንግጣለች። የፈጣሪ አለ አሁን ደህና አልነበረች እንዴ አለች ድምፅ አውጥታ። ለራሷም አልገባትም። ከዛም ወዲያው ለነገሩ ተረብሻ ነበር አለች። ሊባኖስ በራሷ ዓለም ውስጥ ሆና ጽናትን ሊረዷት የሚረባረቡትን ሰዎች ረስታቸዋለች። አንድ ነርስ ነይ እህቴ እዚህ ተቀመጭ እና ተረጋጊ፣ ምን ነሽ አለቻት። ሊባኖስ ምኔም ናት ማለት አልፈለገችም፣ ግን ደግሞ እህቴ ነች ብላ መዋሸት አልፈለገችም። ከዛም እኔም ዛሬ ነው ያወቅኳት አለች። ነርሷም እሽ እንደዛ ከሆነ በቃ ተረጋጊ አለችና ጥላት ሄደች። ሊባኖስ ደብተሯን ካስቀመጠችበት አግዳሚ ወንበር አምጥታ ገልጻ ከጉያዋ እርሳስ አውጥታ ለመጻፍ ጣቶቿን አዘጋጀች። ደብተሩን ገለጠችው። ስትገልጠው የጻፈችው ጽሑፍ ላይ የበሰበሰ ቦታ አየች። የበሰበሰው ሉክ ከነስክሪብቶው ቀለም ጋር ሆኖ አንድ ፈዛዛ ነገር ሰርቷል። ሊባኖስ ይህን ስታይ የጽናት እንባ ደብተሩ እንዲህ እንዳደረገው መገመት አልከበዳትም። ይህች ብላቴና ለምን በዚህ ጽሑፍ አለቀሰች? ለምንስ ነው ይህ ጽሑፍ የረበሻት? አለች። ግን ይህን ለማወቅ የግዴታ ጽናት ወደ ራሷ እስክትመለስ መጠበቅ ነበረባት። ሊባኖስ ስልኳን አውጥታ ደወለች። Hello hello አለች። አንድ ሰው አቤት አለ። በቃ እኔ ወደ ሰላማውያን ልሄድ ነው አለችው። አሁን የት ነሽ ሲላት አሁንም እዚሁ ነኝ፣ ግን በቃ ልሄድ ደክሞኛል አለችው። ሰውየውም አይ ሊባኖስ በቃ ስትረበሽ እና ማሰብ ስትፈልጊ እነሱ ጋር ነው አይደል የምትሄጂው አላት በጥያቄ። ሊባኖስም አዎ ልክ ነህ፣ ዛሬ የሚመጣ ሰላማዊ የለም አለች። ሰውየውም አለ ቦታ አለ እንዴ አንቺ ጋር አለ። ሊባኖስም አዎ አምስት የተለቀቀ ቦታ አለ አለችው። ሰውየውም እሺ ጥሩ በቃ እዚህ አራት አሉ አመጣቸዋለሁ አለና ተሰናብቷት ስልኩን ዘጋው። ሊባኖስም ደብተሯን ይዛ ከሆስፒታሉ ውልቅ አለች። ወደ ሰላም የምታገኝበት ቦታ ነበር። ከ2 ወር ከ15 ቀን በኋላ ሁሌም በእነዚህ የሕክምና ቀናት ውስጥ ጽናት ሲርባት የምታበላት ሚስጥሯን ለምትነግራትና ራሷን ያካፈለቻትን ሴት ሊባኖስ ነበረች። ጽናት ለሊባኖስ ስለ ራሷና ስላሉባት ችግሮች እንዲሁም ስለምትወዳት እህቷ ለምን ያንን ወረቀት ስታነብ እንደከፋት ሁሉንም ባለፉት ሐኪም ቤት በቆዩባቸው ጊዜ ነግራታለች። ሊባኖስ ግን ለጭንቅላቷ ይከብዳታል በማለት ሙሉ ሕይወቷን አላካፈለቻትም፣ አልነገረቻትም። ሊባኖስ ለጽናት በሕይወቷ ውስጥ የሚፈጠሩት ነገሮች ሁሉ እሷ ምንም ያህል ብትታገል መሆናቸውና መፈጸማቸው እንደማይቀር ብርታት ያለውን ቃል እየነገረቻት ውስጧ እንዲቀረጽ አድርጋታለች። በተጨማሪም ራሷን ስታ ከነቃች በኋላ በነጋታው መጥታ ብዙ ምክሮችን መክራት እና ከተሻላት በኋላ ሙሉ በሙሉ ትምህርቷን እንድትማር ወላጅ በተባለ ጊዜ ቁጥር እሷ እንደምትመጣላትና አስረግጣ ነግራት ነበር። ያኔ ጽናትም መልሷ እሽ ነበር። ምክንያቱም ጽናት ያኔ ለሊባኖስ በሕይወቷ ስለተፈጠረው ነገር ስትነግራት ሊባኖስ ለጽናት ብርታት ሆናታለችና እንዲህ ነበር ያለች። ይኸውልሽ ጽናትዬ፣ እንዳልኩሽ ትምህርትሽንም ቀጥይ፣ በፍጹም ትምህርትሽን ማቋረጥ የለብሽም። እህትሽ ደካማ መሆንሽን ብትሰማ በጭራሽ ደስ አይላትም። ደስ የሚላት ጠንካራ ስትሆኝና እንጂ ደካማ ስትሆኝ አይደለም። እህትሽ በእሷ ምክንያት ትምህርትሽን እንዳቋረጥሽ ብታቅ ይጸጽታታል ነበር ያለቻት። ዛሬ ይህ ሁሉ አልፎ በጸሎት ልትመጣ ነው።
2 ወር ከ15 ቀን ጽናት ትምህርት ቤት ስትሄድ ሊባኖስ ሆስፒታል እህቷን እየተመላለሰች እየጠየቀችላት የ15 ቀን እረፍቷ ሲያልቅ ለወር ትምህርቷ ሳታቋርጥ ቀጥላለች። ሊባኖስ ጽናት እንድታጠናና የእሷንና የእህቷን ሕይወት ትልቅ ደረጃ ደርሳ እንድታሻሽል ብርታት ስለሆነቻት ትምህርቷን ጥሩ አድርጋ ይዘዋለች። በጸሎትም ከሕክምና ስትወጣ ከሊባኖስ ጋር ዶክተሩ አስተዋውቋታል። እህትሽ ጎን የነበረችው ሴት ናት ብሎ ማለት ነው። ዛሬ የፌሽታ ቀን ነው። በጸሎት ወደ ቤቷ ልትመጣ ነው። ጽናትም ቤቱን በእሷና በቤቱ አቅም ፏፏ አድርገዋለች። እህቷን ቤቷ እስክታያት በጣም ጓጉታለች። ጽናት ክፍል 7 ይህን ይመስል ነበር። ጽናት ክፍል 8 ይቀጥላል። አብራችሁን ቆዩ። ተራኪ ቪዥን ዘኢትዮ፣ አዘጋጅ ይፋት መልቲ።